አላሁ አክበር እያለ ይጮሃል ማለት ነው። ሰዓት ደርሷል፣ ኑ ሰላት ስገዱ እያለ ይጮሃል። ቢላል ባሪያ ስለሆነ።
አንድ ሰው ክርስትና ዓለም ውስጥ እያለ ወይም Bible ን እየተከተለ ስለ ባርነት የማውራት ምንም አይነት ሞራል የለውም። ይህን ያልኩበት ምክንያት በኋላ አንድ ሁለት evidence ኦችን አሳያችኋለሁ ባርነትን በተመለከተ በክርስትና። ለማንኛውም ግን ያነሳው ሀሳብ ምንድን ነው? ቢላል ረዲየላሁ አንሁ ወደ አላህ መጣራት፣ ሰዎችን ሰላት እንዲሰግዱ በሌሊት አዛን ማለቱ ባሪያ ስለሆነ ነው የሚል ወይም ነፃነት ስለሌለው ነው የሚል ውሃ የማይቋጠርን ሙግት ሲያነሳ አንስተናል። ሀሳቡ በቀላሉ debunk ማድረግ እንችላለን። የመጀመሪያውና ዋነኛው እንደምታውቁት ቄሶች ሌሊት 8 ሰዓት 9 ሰዓት እየተነሱ በዛ ውርጭ ሊሆን ይችላል፣ ብርድ፣ ቅዝቃዜ ተነስተው ቅዳሴ ይላሉ። ቅዳሴ ማለታቸው በዛ ሌሊት መነሳታቸው ባሪያ ያስብላቸዋል ወይም ነፃነት የላቸውም ያስብላቸዋል? አዎ ባሪያ ያስብላቸዋል ከተባለ ቁጥር አንድ ባሪያዎች ቄሶችና ዲያቆናቶች ናቸውና ፊቴ ለቄሶች እንላለን እኛ። ለማንኛውም ግን ቢላል ረዲየላሁ አንሁም ከባርነት ወጥቶ እስልምናን ከተቀበለ በኋላ የመጀመሪያ ሙአዚን የነበረ፣ አዛን አድራጊ የነበረ፣ የተከበረ የአላህ ቤት ካባ ላይ ወጥቶ አዛን ያለ ነው። እንግዲህ ማንን ሰው ካባ ላይ መውጣት የሚችል አይደለም። ነገር ግን የተከበረው የአላህ ቤት ወጥቶ አዛን ያለ ነው። ይህን ደግሞ ትልቅ ክብር፣ ትልቅ ልቅና ነው። ትልቅ ልቅና ነው። ማንን ሰው ተነስቶ by the way ሙአዚን የሚሆን አይደለም። ስለዚህ ይህን ክብር ያገኘ ነው። መልእክተኛው ዓለይሂ ሰላቱ ወሰላም እዚች ምድር ላይ እያለ ቢላል የጀነት ነው ብለው የመሰከሩለት ድንቅ የመልእክተኛው ዓለይሂ ሰላቱ ወሰላም ደቀ መዛሙርት ነው። ለማንኛውም ባርነትን በተመለከተ ክርስትና ምን ይላል ስንል፣ ለባሪያዎች ምን አይነት ዋስትና ይሰጣቸዋል ስንል ከሰውነት ያገላቸዋል ወይም ሰው አይደሉም የሚል ነገር ይናገራል። ለምሳሌ ኦሪት ዘጸአት ምዕራፍ 21 ቁጥር 20 ላይ ሰው ወንድ ባሪያ ወይም ሴት ባሪያ በበትር ቢመታ ቢሞትበት ፈጽሞ ይቀጣል። የተመታው ግን አንድ ወይም ሁለት ቀን ቢቆይ ገንዘብ ነውና አይቀጣ ይላል። እንግዲህ ሰው ሰውን ቢገድል የገደለው ሰውዬ እንዲገደል Bible ያዛል እዚሁ። ነገር ግን ባሪያ ቢገድል ግን ባሪያ ስለሆነ ችግር የለውም፣ ከሰውነት ስለወጣ ምን በገንዘብ ቀይረው ሰው ስላልሆነ። የሚገርማችሁ ይህን ባሪያ በባርነት ውስጥ እያለ ልጅ ሚስት ቢኖረው ወልዶ ቢኖር ከ7 ዓመት በኋላ ይለቀቃል ወይም ነፃ ይሆናል። ነገር ግን ሚስትና ልጁ ግን ለስጋ ጌቶች ለሚባሉት ለነሱ ድጋሚ ይሸጡና ባሪያ ይሆናሉ፣ የእሱ አገልጋይ ይሆናሉ። ይህ ነው Bible የሚያስተምረው። ተጨማሪ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ላይ ምዕራፍ 6 ቁጥር 5 ላይ እንዲህ በማለት ይናገራል። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። እንግዲህ እንደ ክርስትና እሳቤ ከሆነ ክርስቶስ ወይም ኢየሱስ አምላክ ነው ብለው ያስባሉ። አምላካችሁን እንደምትታዘዙት ሁሉ በመንቀጥቀጥ ለስጋ ጌቶቻችሁ ታዘዙ፣ ተገዙ ይላል። ማን ነው የሚለው? ቅዱስ የምትሉትን ጳውሎስ። እንግዲህ በሕግ እንዲጸድቅ ባርነትን እያደረገ ነው። ማን? ጳውሎስ። የሚገርማችሁ በጣም ፈታ የሚያደርጋችሁ part ደግሞ ምንድን ነው ስንል በክርስትና በተለይ ኦርቶዶክስ ዘንድ ለመነኩሳያት፣ ለቄሶች፣ ለዲያቆናት ባሪያ ይሆን ዘንድ አገልጋይ ምን ሰይጣን ይሰጣል። እንደምትመለከቱት ታምረ ማርያም ላይ ሰይጣን መነኩሴ ሆኖ ለመነኩሳያቶች ሲያገለግል እንመለከታለን። ወፍጮ ቤት ሄዶ ዱቄት ሲያስፈጭ፣ 200 ሰዎች መሸከም የማይችሉትን እንጨት ተሸክሞ ሲመጣ፣ ይህን ሁሉ ያዩ ሰዎች ምን ይላሉ? የዛች ሀገር ሰዎች እርስ በራሳቸው ቀድሞ በዚህ ሰይጣን ተፈትነን አዝነን ነበር፣ ዛሬ ግን ደስ አለን። እመቤታችን እንደ ባሪያ ያገለግላችሁ ብላ ይህን ሰይጣን ከሰጠችን ጀምሮ ከድካማችን ሁሉም አርፈናል ተባባሉ። እንግዲህ መነኩሳያት ነው እንደዚህ የሚሉት። ባሪያ ይሆን ዘንድ እንደ መነኩሴ አድርጋ ሰጠች። እንግዲህ ክርስትና ይህን ነው። የክርስትና Bible ውስጥ የተጠቀሰው የተገለጸው እግዚአብሔር በሚያሳዝን ሁኔታ ለባሪያ ሊያዝን ይቅርና ለስደተኛ የማያዝን። እንግዲህ ሀገራችን ላይ እንደምታውቁት አንድ ሰው ስደተኛ ነኝ ሲል በጣም ነው የምናዝነው። ይህን ከሀገራችን ሰዎች የበለጠ በጣም ልባችን ይራራል። ነገር ግን የእግዚአብሔር ግን ምን ይላል? የበከተ ጥንብ አብሉት ይላል። ጥንብ የበከተ ለምን? ለስደተኛ። ይህ ብቻ አይደለም። ኢየሱስ ራሱ በግልጽና በማያሻማ መልኩ ዘረኝነትን ሲሰብክ እንመለከታለን። ከእስራኤል ውጭ ያላችሁ ቡችላ፣ እንግዲህ ከእስራኤል ውጭ ያሉ ክርስቲያኖች በአጠቃላይ ምንድን ናቸው? ቡችላ ናቸው። ይህ ዘረኝነት ነው። ማን ያለው? ኢየሱስ። አቡ ሳላ አላለም። ምንም ማድረግ አይችልም። ጳውሎስ ራሱ በግልጽና በማያሻማ መልኩ የራሱን ዘር ከፍ ሲያደርግ ሌሎችን ዝቅ ሲያደርግ እንመለከታለን። ይህን ጉድ የያዘ ሰው ስለ ባርነት የማውራት ምንም፣ እስልምና ግን ከቻልን ባሪያዎችን ነፃ እንድናወጣ ብሎን ደግሞ ባሪያው ሆኖ እያገለገለ እኩል እንድናይ፣ ባሪያውም ጥቁሩም ነጩም አይበላለጥም። ኢንደላህ አትቃኩም፣ አላሁ ስብሓነሁ ወተዓላ ዘንድ ካላችሁ ፍራቻ ቢሆን እንጂ ብለው መልእክተኛው ዓለይሂ ሰላቱ ወሰላም በግልጽ አስተምረዋል። ባሪያ ሆኖ በደል ቢደርስበት፣ ለምሳሌ ልጁ ቢገደል የገደለው ሰውዬ እንደሚገደል በርካታ የሆኑ ሀዲሶች አሉ። ነገር ግን ሕግን አስቀምጦ ባሪያዎች እንደ ሰው ሳያይ ዋስትና የማይሰጥ መጽሐፍ ቢኖር Bible ነው እዚች ምድር ላይ ማሰላም።